ሁሌ busy ናችሁ፣ ነገር ግን ቀናችሁን ምንም ሳትሰሩት ያሳለፋችሁት ይመስላችኋል። ይሄ ስሜት ሁሌ የሚሰማችሁ ከሆነ ይሄ ቪዲዮ ለእናንተ ነው። Overworked ሆናችሁ አይደለም ያ ስሜት የተሰማችሁ ያለው፣ በጣም ስለሰራችሁ ሳይሆን ያ ስሜት የተሰማችሁ ያለው time ኣችሁን mismanage እያደረጋችሁት ስለሆነ ነው። ይህንን እያልኩበት ያለሁት ዋነኛው reason አንብቤ የሆነ research ሰርቼ ምናምን ሳይሆን ያሳለፍኩት ነገር ነው። አሁንም እያሳለፍኩት ያለሁት ነገር ነው። Through time ቀስ ቀስ እያልኩ ግን እያሻሻልኩት መጥቻለሁ። በእኔ ቤት እኮ በጣም productive የሆኑ ነገሮችን እየሰራው ይመስለኛል በጠዋት እየተነሳው፣ ነገር ግን ምንም forward momentum የለኝም። ወደፊት እየተንቀሳቀስኩ አልነበረ። ጠዋት ተነስቼ creative ነገር መስራት ሲጠበቅብኝ email reply በማድረግ ሰዓት ይሞላሉ። ለምን? Productive ነኝ ወይም busy ነኝ የሚለውን title ለራሴ ሰጥቼው ማለት ነው። እንደዚህ እያደረኩ 2 ዓመት ካሳለፍኩ በኋላ አንድ ዳን ኬኔዲ የሚባል ሰው አወቅኩ። ይሄ ሰውዬ no BS የሚላቸው ምክሮች አሉ። No bullshit፣ በቃ እቅጭ እቅጯ ነው የሚነግራችሁ። አንድ ሰዓት ከዳን ኬኔዲ ጋር ለማሳለፍ 25,000 ዶላር መክፈል ይኖርባችኋል። ነገር ግን በዛ ሰዓት ለ client ኦቹ የሚነግራቸውን ነገሮች በተለያዩ መጽሐፍቶች አስፍሯቸዋል። እኔ ደግሞ ከአንድ መጽሐፍ የወሰድኩትን ዛሬ 10 የ time management tip ኦች ምነግራችሁ ይሆናል። እንደ ሁሌው በዚህ ዓመት ግባችን 10,000 subscriber መድረስ ስለሆነ አሁኑኑ subscribe button ኗን መንካት እንዳትረሱ። ሁሌ በየሳምንቱ ሁለት እንደዚህ አይነት value የሚሰጡ ቪዲዮዎችን post ስለማድረግ አሁኑኑ subscribe አድርጋችሁ የዚህ ዓመት ግባችን የሆነውን 10,000 subscriber ቀድመን እናሳካው። አንደኛው tip ኣችን value your time like money። ቅድም እንዳልኳችሁ my most productive hour ምላቸውን ወይም የጠዋት ሰዓታቶቼን በብዛት unproductive የሆነ ነገር እየሰራው ነበር ማሳልፈው። ኢሜይል በመላክ ሊሆን ይችላል፣ text በመመለስ ሊሆን ይችላል። It was too distracting። አሁን ላይ ግን ወደፊት እያንቀሳቀሰኝ ካልሆነ የምሰራው task አልሰራውም እስከነጭራሹ። ለዚህ አሪፍ exercise ልስጣችሁ። ልክ የሆነ ነገር ማድረግ ስትጀምሩ፣ ለምሳሌ በማያስፈልግ ሰዓት ቲክቶክ ላይ scroll ማድረግ ሊሆን ይችላል፣ በፊልም ሰዓታችሁ መፍጀት ሊሆን ይችላል፣ የመሳሰሉት። ከዛም በኋላ አንድ ሰው መጥቶ የፈለግከውን productive ስራ ብትሰራና የምሰራው ያለው ስራ ለእኔም productive መስሎ ከታየኝ በደቂቃ 10 ዶላር ከፍልሃለሁ ቢልህ ምን አይነት ስራ ነው የምትሰሩት? አሁን እየሰራችሁ ያላችሁትን ስራ አቁማችሁ ምን አይነት ስራ ነው ልትሰሩ የምትችሉት? So ያ ስራ ነው productive ስራችሁ የሚባለው ማለት ነው። ስለዚህ ምንጊዜም ስለ ሰዓታችሁ ስታስቡ እያንዳንዷን ደቂቃ፣ እያንዳንዷን ሰዓት የሆነ ያክል የብር value ስጧትና ያንን የገንዘብ value waste እያደረጋችሁ እንደሆነ ለራሳችሁ ንገሩት። ሁለተኛ no ማለትን ተለማመዱ። እኔ በቅርብ ጊዜያት እያመጣሁት ያለሁት ባህሪ ምንድን ነው? No ን firmly ነው የምለው፣ ካለምንም excuse፣ ማብራሪያ ሳልሰጥ፣ ሰው በሚያስቀይም መልኩ ሳይሆን ነገር ግን ሰው understand በሚያደርግበት መንገድ ወደዚህ ወደዚያ ሳልል no እላለሁ። ብዙ ሰው እስኪ እዚች ቦታ አካሄደኝ ተመለስ ይለኛል። የተለያየ የስራ እድል ሊመጣልኝ ይችላል። ነገር ግን እነዛ ነገሮች ካለኝ time ጋርና ከጎሌ ጋር align ማያደርጉ ከሆነ no ነው ምለው immediately on the spot። እዚህ ጋር ሁሌ ይሉኝታ በኖራችሁ ቁጥር excuse እየፈጠራችሁ እንደማትሄዱ እያወቃችሁ ራሱ እስኪ ሞክራለሁ የምትሉ ከሆነ ከዛ ሰው ጋር መቀየም እያመጣችሁ ነው የምትሄዱት። እኔ የሆነ የገጠመኝን ገጠመኝ ልንገራችሁ። ሁሌ ጓደኞቼን የሆነ ነገር እናርግ ሲሉኝ ማይመቸኝ ከሆነ እንደ እግዚአብሔር ፍቃድ ነበር ምለው። ቢመቸኝም ባይመቸኝም እንደ እግዚአብሔር ፍቃድ ነበር ምለው፣ uncertainty ን ለመስጠት ያክል ማለት ነው። ነገር ግን through time ጓደኞቼ ምን understand እያደረጉ መጡ? ይሄ ልጅ እንደ እግዚአብሔር ፍቃድ ካለ አይመጣም ማለት ነው የሚለው conclusion ላይ ደረሱ ማለት ነው። So every time እንደ እግዚአብሔር ፍቃድ ባልኳቸው ቁጥር አይመጣም ማለት ነው እያሉ ተስፋ መቁረጥ፣ መበሳጨት ጀመሩ ማለት ነው። So በጋባዦቻችሁ መካከልና በእናንተ መካከል መቀየም እንዳይመጣ no ማለትን ተለማመዱ። ሶስተኛ avoid time vampires። አንዳንድ ሰዎች አሉ ለእናንተ ምንም value ይዘውላችሁ ሳይመጡ constantly የእናንተን time የሚፈልጉ። ሁሌ time ስጠኝ፣ ሁሌ attention ስጠኝ፣ ሁሌ እንደዚህ አድርግ ሊሆን ይችላል። እኔ አሁን አንዳንዴ ስልክ ይደወልልኛል። Social media ላይ አንዳንድ ሰዎች ለስራ ፈልገን ነው ብለው ያዋሩኝና ልክ ስልኬን ከላኩላቸው በኋላ ደውለውልኝ እንዴት ነው፣ ሰላም ነው፣ ህይወት እንዴት ነው፣ እንዴት ነህ አንተ? እነሱ I know they're checking up on me፣ ነገር ግን አንዳንዴ ደግሞ የሆነ irrelevant ወደሆነ ወሬነት እየሄደ ይሄዳል። ገብቷችኋል? ቀልድና ቧልት፣ so ያ uncomfortable እየሆነ ይሄዳል። ገብቷችኋል? ለእናንተ ምንም value ይዘውላችሁ እየመጡ አይደለም። Entertain የሚያደርጋችሁ ከሆነ entertainment ን by the way value፣ ነገር ግን እነዛ ሰዎች entertain ም እያደረጉኝ አይደለም፣ value ም እየሰጡኝ አይደለም፣ educate ም እያደረጉኝ አይደለም፣ የስራ እድልም ይዘውልኝ አልመጡ። እንደዚህ አይነት time vampire ኦችን completely avoid አድርጓቸው። ለዚህ የምከተለው አንድ ስትራቴጂ ምንድን ነው? Immediately ስልኩን እንዳነሳሁት ማንነታቸውን ከነገሩኝ በኋላ ቀጥታ ወደ ገደለው ገባለሁ። መጀመሪያ ሰላምታዬን አቀርባለሁ። ሰላም ነው፣ እንዴት ነው እላለሁ። Okay ባለፈው እኮ እንደዚህ እንደዚህ ብለኸኝ ነበረ፣ ምን ልርዳ? That's it። ገብቷችኋል አይደለ? ነገር ግን እንደዚህ ስላችሁ ጓደኞቻችሁ ሲደውሉ ምን ልርዳ በሏቸው ማለት አይደለም። ከጓደኛ ጋር እንዳልኳችሁ ቅድም entertainment ን value ነው። Entertain የሚያደርጋችሁን ሰው እንደዚህ እያደረጋችሁ avoid አታርጉት። አራተኛ plan your day before it starts። እኔ አሁን ለምሳሌ እያንዳንዷን ቀኔን plan out ለማድረግ ሞክራለሁ። ሁሉንም ነገር plan out ማድረግ ባይቻልም፣ ነገር ግን በአቅሜ የሆነውን ፕላን አረግና የተቀረውን ደግሞ ለፈጣሪ ትቼው አድራለሁ። እና ይህንን ደግሞ ማድረግበት ምንድን ነው? Notion ና Structured ን በመጠቀም። ስለ እነዚህ application ኖች በኋላ መሰጣችሁ point ስላለ እስከ መጨረሻው ይህን ቪዲዮ ማየት እንዳትረሱ። አምስተኛ፣ use to do list። በየቀኑ ከ3 እስከ 5 በጣም አስፈላጊ ናቸው የምትሏቸውን ነገሮች ወረቀት ላይም ጻፉት ስትፈልጉ፣ ለእናንተ የሚሰራላችሁን ብቻ ፈልጉ። ስልካችሁ application ላይም ጻፉት፣ ወረቀት ላይም ጻፉት፣ ኮምፒውተራችሁ ላይ የሚሆን ለእናንተ accessible የሆነ ነገር ላይ ጻፉትና እነዛን ሶስት task ኦች ሳታጠናቅቁ መቼም ቢሆን እንዳትተኙ። ያው ትሞክራላችሁ፣ as much as you can ትሞክራላችሁ። ነገር ግን የሰው ልጅ ናችሁ፣ life happen ያደርጋል። በመሀል የተወሰነ obstacle ከገጠማችሁ stress out አታርጉበት። ነገር ግን በ laziness ምክንያት እነዛን ሶስት task ኦች ሳትሰሩ ማደር የለባችሁ። ስድስተኛ፣ work in focused time blocks። ምን ማለት እንደሆነ በቀላል አማርኛ ላስረዳችሁ። በቀን ውስጥ deep work አረግበታለሁ ብላችሁ የምታስቡትን በጣም productive የምትሆኑበትን ሰዓት ትመርጣላችሁ። ለእኔ it's either ጠዋት ላይ ገና ከእንቅልፌ እንደተነሳው ወይ ደግሞ ወደ midnight አካባቢ ሰው ሲተኛ ማለት ነው። ከማታ ከምሽቱ 4 ሰዓት እስከ 6 ሰዓት ባለው ውስጥ። So ያቺን time ከመረጣችሁ በኋላ፣ productive የምትሆኑባትን time ከመረጣችሁ በኋላ እዛች time ላይ ካለምንም distraction ስልካችሁን አጥፉት፣ መስኮታችሁን ዝጉት። ምንም አይነት የሚበጠብጣችሁ notification ሊኖር አይገባም። ቁጭ ብላችሁ የሚያስፈልገው ነገር ላይ፣ ህይወቴ ላይ ወደፊት forward ያደርገኛል ብላችሁ የምታስቡት ነገር ላይ አውሉት። እዚህ ጋርም መሳሳት የሌለባችሁ ነገር ምንድን ነው? ስራ መስራት productive መሆን አይደለም። የምትሰሩትን ስራ መምረጥ አለባችሁ። የምትሰሩትን ስራ ለመምረጥ ደግሞ ቅድም ያስቀመጥኩላችሁ criteria ምንድን ነው? ይሄ ነገር life ላይ ወደፊት እያራመደኝ ነው ወይ፣ ወደፊት progress እንዳደርግ እየረዳኝ ነው የሚለውን ጥያቄ ጠይቁና then እዛች block ያደረጋችኋት time ላይ ያንን task ትሰሩታላችሁ። ሰባተኛ፣ limiting meetings and calls። እንደኔ ስልክ ጥሪ የሚጠላ ሰው የለም። ጓደኞቼ መጠየቅ ትችላላችሁ። አብረው የሚሰሩ team member ኦቼ መጠየቅ ትችላላችሁ። Meeting ን በጣም ነው የሚደብረኝ፣ ምክንያቱም most of the meetings ምንም ነገር decide ሳይደረግ ነው የሚካሄዱ። ቶቿል። Meeting 5 ደቂቃ 10 ደቂቃ በቂ ነው to go over፣ update ለመደራረግ ምን happen እንዳደረገ። ከዛ በተጨማሪ ደግሞ achieve ማድረግ የምንፈልገው ነገር ካለ ዛሬ ወይ በዚህ ሳምንት ላይ እሱን discuss ለማድረግ ከ5 እስከ 10 ደቂቃ በቂ ነው ብዬ ነው ማስበው። ከዛ በላይ መንዛዛት የለበትም። When it comes to calls ደግሞ እኔ የምከተለው ስትራቴጂ ምንድን ነው? Team member ኦች ይህንን በደንብ አድርገው ሊነግሯችሁ ይችላል። ሁሌ ስልክ ሲደወልልኝ የመጀመሪያ response ምንድን ነው? Urgent ካልሆነ አሁን ስልክ ማውራት አይመቸኝም፣ በ text ላኩልኝ። That's it። ከዛም በኋላ የደወሉበት reason ደግሞ በሁለት መስመር text ትፈታለች። የምን ሁለት መስመር? በሶስት word text ትፈታለች። ገብቷችኋል? So every time accessible ከሆናችሁ ለሰው፣ ሰው ይሳነፍና የእናንተን guidance ይፈልጋል። ለምሳሌ በስራችሁ የሚሰራ አንድ ሰው አለ እንበል። Every time ስልክ ላይ available ከሆናችሁ፣ every time የምትረዱት ከሆነ፣ ያንን ሰው every time በራሱ እንዳይሰራ እያበረታታችሁት የምትሄዱ ከሆነ ያ ሰው ከእናንተ expect ማድረጉን አያቆምም። ያ ሰው እናንተን busy ማድረጉን አያቆምም። ለእናንተ ብቻ ሳይሆን ያንንም ሰው እየጎዳችሁት፣ indecisive ይሆናል። በራሱ decision ኦችን make ማድረግ ያቅተዋል። Do you get where I'm going with this? ሁሌ accessible በሆናችሁ ቁጥር እያሰነፋችሁት ነው የምትሄዱት። Spoon feed እያደረጋችሁት ነው። ልጆችን ስታሳድጓቸው ከሆነ stage በኋላ እስኪ በራስህ ጉረስ ማለት ትጀምራላችሁ አይደለ? So እስከ አስራ ምናምን ዓመቱ በማንኪያ እያበላችሁት ትሄዱ ከሆነ እየጠቀማችሁ ሳይሆን እየጎዳችሁት። So አብረዋችሁ የሚሰሩ ሰዎችንም team member ኦቻችሁንም እንደዚህ ነው ማየት ያለባችሁ። Spoon feed ማድረግ አታስለምዱ ሁሌ። እናንተ more busy ነው የምትሆኑት፣ እነሱም full creative freedom ኣቸውን ወይም decisive ሆኖ decision ኦች make ማድረግ እያቃታቸው ይሄዳል። ስምንተኛ፣ use systems to do things faster። ብዙ ሰው የሚሳሳተው ስህተት ምንድን ነው? አንድን ስራ automate ሲያደርግ የተሰላቸ ይመስለዋል። አሁን ለምሳሌ እኔ ብዙ ጊዜ automate ለማድረግ ሞክራለሁ። አሁን posting automated ነው፣ fully automated ነው። Buffer የሚባል ሶፍትዌር አለ። እዛ ሶፍትዌር ላይ እንዳለ ቪዲዮዎች ይለቃቸዋለሁ። እሱ ቀኑን ጠብቆ post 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 ያደርግልኛል። አብዛኛው ሰው ይህንን ሲያደርግ lazy የሆነ ይመስለዋል። ነገር ግን laziness አይደለም። You're freeing up time to do something else። የተሻለ ነገር ለማድረግ time free up እያደረጋችሁ ነው። So every day በ network መዳከም ምክንያት ሊሆን ይችላል፣ ቪዲዮ ስጠብቅ ሊሆን ይችላል፣ ወይም caption ስጽፍ hashtag ሳስገባ delay ላደርግ እችላለሁ። 30 ደቂቃ ሊወስድብኝ ይችላል post ማድረግ፣ 45 ደቂቃ ሊወስድብኝ ይችላል post ማድረግ። ያንን 30 ደቂቃ ግን automate በማድረግ ወይም system build በማድረግ አቃለልኩት ማለት ነው። So this goes out to everything። የሚደጋገሙ task ኦችን በሙሉ፣ even the mundane ones፣ በጣም simple የሚባሉትን task ኦች ራሱ automate ማድረግ ተለማመዱ። Real life example ለመስጠት እያሰብኩ ነው። ምን አይነት real life example ልሰጣችሁ እንደምችል ስለ automation እስኪ ወደ ቪዲዮ መጨረሻ ላይ ከመጣልኝ እነግራችኋለሁ። አሁን ሌሎቹን ልንገራችሁ። ዘጠነኛ፣ don't multitask። የሰው ልጅ ጭንቅላት በተፈጥሮ አንድ ነገር ላይ focus አድርጎ ለመስራት ነው የተፈጠረው። እኔ በጣም እስካሁን struggle ማድረግበት ነገር multitask ማድረግ፣ አንድ ስራ ላይ focus አድርጌ እየሰራው ሌላ ነገር አለመስራት ብቻ ይቅርና ጭንቅላቴ ውስጥ ያሉት thought ኦች ራሱ multitask እንዳደረግ ነው የሚያደርጉት። የሆነ ስራ ቁጭ ብዬ እየሰራው እያለ ስለሆነ ነገር ማሰብ ጀምራለሁ። ያ multitask እንዳደረግ እያደረገኝ ይሄዳል። እኔ personally I was able to stop multitasking፣ ማለትም real life ላይ ሁለት የተለያዩ ስራዎችን መስራት ማቆም ጀምሬያለሁ። አሁን ባለሁበት stage የሚቀረኝ ምንድን ነው? ከ thought ኦቼ ጋር ራሱ multitask አለማድረግን መለማመድ ነው። እናንተ መጀመሪያ real life ያሉ task ኦች ላይ multitask ማድረግን ካቆማችሁ በኋላ እኔ ወዳለሁበት stage ስትመጡ then ሀሳባችሁ ራሱ ሌላ task እንዳይሆንባችሁ ራሳችሁን train ወደ ማድረግ እየሄዳችሁ ትሄዳላችሁ። ነገር ግን አሁን ላይ አንድ ስራ ከያዛችሁ እዛ ስራ ላይ አድፍጣችሁ ለመስራት ሞክሩ። ሌላውን ነገር በሙሉ ተውት። 10ኛና የመጨረሻው protect your peak time። ቅድም እንዳልኳችሁ ለእኔ ጠዋት ነው ወይ ደግሞ later in evening ወደ midnight አካባቢ። So እናንተም ያንን ሰዓት figure out አድርጉና እዛ ሰዓት ላይ ምንም አይነት distraction እንዳትቀበሉ። በጣም በጣም ከምነግራችሁ በላይ challenging ነው ስልክ አለማንሳት፣ text አለመመለስ። ምክንያቱም ዶፓሚን ለምዷል ሰውነታችን፣ text ወዲያው መመለስ ለምዷል፣ social media ላይ scroll ማድረግ ለምዷል። ነገር ግን ለ2 ሰዓት ያክል ወይ Pomodoro technique ን ተጠቅማችሁ 25 ደቂቃ እየሰራችሁ 5 ደቂቃ እያረፋችሁ ሊሆን ይችላል። Peak time ኣችሁን protect አርጉት። So እዚህ ጋ ነው ትንሽ ጠጠር የሚለው ideology ሊመጣ የሚችለው። Peak time ኣችሁ ላይ ከቤተሰብም ቢሆን ስልክ አታንሱ። እዚህ አንድ family member የለኝም። ሁሉም ቤተሰቦቼ ኢትዮጵያ ነው ያሉት። So ከእነሱ ጋር የምነጋገርበት time ያስፈልገኛል። ነገር ግን እንደዛም ሆኖ peak hour ኦቼ ላይ ስልክ ላለማንሳት ሞክራለሁ። ምክንያቱም ከቤተሰብ ጋር ስታወሩ ተጨንቆ ሊሆን ይችላል። እንደዚህ አርግ፣ እንደዛ አታርግ ሊሉኝ ይሆናል። ገብቷችኋል? Family ይጨነቃሉ ስለ ልጃቸው፣ ስለ እናንተ wellbeing ስለሚጨነቁ እናንተ ላይም ትንሽ ጭንቀት መምጣቱ አይቀርም። So peak hour ኣችሁ ላይ አታንሱ። ነገር ግን ልክ ያቺ peak hour እንዳለፈች ለቤተሰባችሁ ሆነ ለጓደኞቻችሁ መልሳችሁ መደወል እንዳትረሱ። ምክንያቱም ከሰዎች ራሳችሁን distance እያደረጋችሁ ስትመጡ ያቺ የዘጋችኋት ስልክ ተመልሳ ትደወል አትደወል ማረጋገጫ የላችሁም ነገ ላይ። ገብቷችኋል አይደል እያልኩ ያለሁት? ሰዎችን discourage አታርጉ። ሊጠይቋችሁ ሲደውሉ ያቺ peak hour ኣችሁ ላይ ባታነሱላቸውም ነገር ግን መልሳችሁ መደወልን እንዳትረሱ። ምክንያቱም as human beings እኔ ብዙ ጊዜ ሳወራ ሰምታችሁኛል። It's all about connection። ለእኔ purpose connection፣ ከሰው ጋር ያለ connection። Try to reach out። Peak hour ኣችሁን protect አድርጓት። Peak hour ኣችሁ እንዳለቀ ግን instead of scrolling on social media፣ YouTube ከማየት ይልቅ ለቤተሰባችሁ ደውላችሁ time ስጧቸው። We're social beings፣ ከሰው ጋር interact ለማድረግ የተፈጠረው። ደጋግሜ እናገረዋለሁ ይህን ነገር። Time management፣ time management ሲባል ራሳችሁን seclude ማድረግ አይደለም፣ ከ society ራሳችሁን ማውጣት አይደለም፣ ከቤተሰብ መራቅ አይደለም። ነገር ግን ለእናንተ የሚሰራውን peak hour መርጣችሁ እዛ peak hour ላይ distraction ኣችሁን በሙሉ avoid አድርጋችሁ አድፍጣችሁ መስራት ነው። ይህንን ቪዲዮ summarize ሳረገው ሁለት እንድትወስዱልኝ የምፈልገው በጣም ትልልቅ lesson ኦች አሉ። የመጀመሪያው ምንድን ነው? Pick what works for you። ለእናንተ የሚሰራውን ነገር ምረጡ። ሁሉንም በአንዴ ማስኬድ አትችሉም። ለእናንተ በጣም productive ያደርገኛል ብላችሁ የምታስቡትን ምረጡ። ሁለተኛው ደግሞ ምንድን ነው? Throw out all the norms። ሰው ይሄ አይሰራም፣ ይሄ ነገር እኮ ጥሩ አይደለም፣ ይሄ ነገር ጥሩ ነው ሊላችሁ ይችላል። በጣም ብዙ noise ይመጣል። ነገር ግን pick what works for you። ከዛም በኋላ የሰውን በሙሉ advice እና ንዝነዛ completely block out አድርጉት። በቃ ይቺን ሁለት ነገር ብቻ ነው እንድተገብሩልኝ የምፈልገው ከሙሉ ቪዲዮ። የሚሰራላችሁን ምረጡ። የሚሰራላችሁን ከመረጣችሁ በኋላ በሁለተኛ ደረጃ የሰው አስተያየት መቀበል አቁማችሁ ለእናንተ የሚሰራላችሁን ብቻ ተጠቀሙ። የዛሬው ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስክንገናኝ መልካም ቆይታ።